የክርስቶስ ኢየሱስ ሰላምና ጸጋ ለእናንተ ይሁን። ሰላም ናችሁ? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ስላገነነልን በጎነትና ማዳን ጌታን እጅግ አድርገን እናመሰግናለን። እግዚአብሔር በብዙ አቅም፣ በብዙ ጉልበት፣ በብዙ ሕልውና እያገለገለን ስላለ ሁላችን ለጌታ ክብርን እና ምስጋናን ውዳሴን እናመጣለን። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ ከእናንተ ጋር የምንነጋገረው ሐሳብ የሕዝቅኤል ጥሪና ሕይወት ለዛሬዋ ቤተ ክርስቲያን የሚል ይሆናል። ምን አይነት ጥሪ፣ ምን አይነት ሕይወት፣ ምን አይነት አገልግሎት ነበረው የሚለውን እናያለን። ሕዝቅኤል የጨለማው ዘመን አገልጋይ ነው። ይሄ ከሚልኪያስ እስከ ማቴዎስ ወንጌል ያለው የጨለማው ዘመን የሚባለው አይደለም። የምርኮ ዘመን በመሰረቱ ያን ክፍል የጨለማው ዘመን የምንል ካለን በጣም ተሳስተናል። የጨለማ ዘመን ብለን ባንጠቀም ጥሩ ነው። Canonized የሆኑ መልእክቶች ያልተሰሩበት ያልተላለፉበት እንጂ የጨለማ አይደለም። እግዚአብሔር ያልሰራበት ዘመን አይደለም። እግዚአብሔር ያልሰራበት ዘመን አይደለም። እግዚአብሔር የሰራበት ዘመን ነው። በኃይል የሰራበት ዘመን ነው። ከተፈለገ በተለይ ከናቡከደነፆር በኋላ ያለው ጉዳይ የተከናወነው በዳንኤል ምዕራፍ 2 ከወርቁ ምስል በኋላ ያሉት የእግዚአብሔር ድንጋጌዎች የብሩ፣ የነሐሱ፣ የድንጋዩና የብረቱና የሸክላው ዘመናት እዛ ውስጥ ነው የተከናወኑት። እዛ ውስጥ ነው የተከናወኑ ወገኖቼ። ስለዚህ የጨለማው ዘመን ብለን ባንጠቀም ጥሩ ነው። የብሉይ ኪዳን 39ኙ መጽሐፍት ከዕብራይስጥ ወደ ግሪክ የተተረጎመው በዛ ዘመን ነው እና ትልልቅ የእግዚአብሔር አጀንዳ የተሰራበት ነው። የኪዳናት መካከለኛ ዘመን ነው። ትክክለኛ አባባሉ እንግሊዘኛው ከተፈለገ intertestamental period ነው የሚባለው። እና የጨለማው ዘመን ስል በልማድ ከሚልኪያስ እስከ ማቴዎስ ያለው ማለት አይደለም። በ70ው ዓመት ምርኮ ዘመን እውነተኛ ጨለማ እስራኤል አምፃ ለቅጣትና ለንስሐ በሄደችበት ሰዓት ያገለገለ መልእክተኛ ነው። አንድ የምንባብ ክፍል ላንብብና እንጸልያለን፣ እግዚአብሔር እንዲያስተምረን። ምንድን ነው የምንማረው ከነቢዩ ሕዝቅኤል ሕይወትና ጥሪ አገልግሎት ከሕይወት ቅኝቱ የዛሬዋ ቤተ ክርስቲያን ምን ልትወስድ ይገባል? በኢየሱስ በጌታችን ስም እንዲህ ይላል። ትንቢተ ሕዝቅኤል ምዕራፍ 8። በስድስተኛውም ዓመት በስድስተኛው ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳም ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የእግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ እነሆም እንደ እሳት የሚመስል አምሳያ ነበር። ከወገቡም ምሳሌ ወደ ታች እሳት ነበር። ከወገቡም ወደ ላይ እንደ ጸዳል ምሳሌ እንደሚብለጨለጭም የወርቅ ምሳሌ ነበር። እጅ መሳይንም ዘረጋ፣ በራስ ፀጉሬም ያዘኝ፣ መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዚያም ቅንዓት የሚያነሳሳ የቅንዓት ጣዖት ተተክሎ ነበር። በዚህ ወቅት ነው የተጠራው። ቤተ መቅደሱ ዝቅ ብላችሁ ስታዩ ተሙዝ ለሚባል ጣዖት እስራኤል ትሰግድ ነበር፣ የኪዳኑ ሕዝብ። ይህንን ሕዝብ ማገልገል እጅግ ከባድ ነው። በአስቸጋሪ ሁኔታ የእግዚአብሔር መልእክተኛ መሆን፣ የተበዘበዙ፣ የተራቆቱ፣ የተቸገሩ፣ በቅጣት ውስጥ ያሉ ለንስሐ እድል የተሰጣቸው ሰዎች እናንን ሕዝብ ማገልገል እጅግ በጣም ከባድ ነው። ለሁለት እስራኤል ተከፍላ በመቆየቷ ሊታረቁ ስላልቻሉ ሰሜንና ደቡብ እስራኤል ወይም ሰማርያና ይሁዳ ተብለው እነሱ በምን አሉ ያላችሁ እንደሆነ በባቢሎን ተማርከው አሉ። ቤተ መቅደስ ፈርሷል። ታቦት ተማርኳል። ካህናት የሉም። ምንም አምልከው የሚባል በማይታሰብበት ሁኔታ ያለውን ማህበረሰብ ማገልገል።
ስለ ትላንት መልእክተኛ ነው። ስለ ዛሬ መልእክተኛ ነው። ስለ መጻኢው ዘመን መልእክተኛ ነው። በጣም የሚገርመው ስለ መጨረሻው ዘመን ተሐድሶና revival ም ይሄ ሰው መልእክት አስተላልፏል። ስለ ጎግና ስለ ማጎግ፣ ስለ አርማጌዶን ጦርነት በሕዝቅኤል ምዕራፍ 38ና 39 ይሄ ሰው አገልግሏል። እግዚአብሔር አምላክ በዝማሪያችሁ ትላንትናንና ዛሬን እንዲሁንም ነገ እንድታገለግሉ ዘመን አመጣ። ክብር ለኢየሱስ ይሁን። ስብከታችንና ጸሎታችን ስለ ነገም ስለ መጪው ዘመንም እንዲሆን ከባለፈው ተነስቶ ዛሬን በመገምገም ለነገ ማለም እንድንችል ሕዝቅኤል ያስተምረናል። ክብር ለጌታ ይሁን። በጣም በከባድ ሁኔታ ነው። የሕዝቡን ሁኔታ በምናይበት ሰዓት ሕዝቡ ከዚህኛው ውጭም በመጀመሪያዎቹ ምዕራፎች ላይ በምዕራፍ 2 ኋላ ቁጥር 1 እና 2ን ኋላ አነባለሁ። ምዕራፍ 2 ቁጥር 3ን ላንብብ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ በእኔ ላይ ወዳመፁ ወደ አመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱና አባቶቻቸው እስከ ዛሬ ድረስ አመፁብኝ። እነርሱም ፊታቸው የተጨማተረ ልባቸው የደነደነ ልጆች ናቸው። እኔ ወደ እነርሱ እልክሃለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል በላቸው። ከዛ ዘመን ይልቅ ዛሬ homosexual ኦች በዝተዋል። ጾታ የሚያዛውሩ gender transplant፣ የአልኮል addiction፣ የአነቃቂ ንጥረ ነገር ተጠቃሚዎች ቁጥር የናረበት፣ ዘረኝነት የበዛበት፣ ግድያና ግፍ ኢፍትሐዊነት የጨመረበት፣ ወደ ጡዘት የደረሰበት፣ አመፅ ከየትኛውም ዘመን ይልቅ ያየለበት ወቅትና ወራት ላይ አለን። ወደ እነዚህ ሕዝብ እግዚአብሔር ሊልከን ይፈልጋል። አሜን አሜን። ልስማ ሃሌሉያ። ከዚህ በኋላ አልጋ በአልጋ አይደለም። ወዳመጹት ማንም ሊሄድ አይችልም። እኔና እናንተ ነን። ክብር ለኢየሱስ ይሁን። ለዚህ የታጨነን አመፀኞች በሕይወታቸው፣ በእርምጃቸው፣ በግብራቸው፣ በትዳራቸው የሚያምፁ የበዙበት፣ ከእግዚአብሔር ይልቅ ፍልስፍናቸውን ሰዎች ሁልጊዜ የራሳቸውን መታሰቢያ ያቆማሉ። የራስን መታሰቢያ ማቆም የጀመሩ ሰዎች አሉ። በጣም የሚታወቁትን እናንሳ ካል የመጀመሪያው ሰው ናምሩድ ነው። የሰናዖር መታሰቢያ ዘፍጥረት 10 እና 11 የምናየው የራሳቸውን መታሰቢያ ማቆም። የእሱ የልጅ ልጅ ልጅ ናቡከደነጾር እንደምታውቁት የራሱን ነገር አቆመ። 30 ክንድ ቁመት፣ 15 ክንድ ስፋት ያለው የወርቅ የራሱን ምስል ለእኔ ስገዱ ሰዎች ለራሳቸው መታሰቢያ ያቆማሉ። ማርክሲዝም፣ ሌኒኒዝም፣ atheism የራሳቸው ሐውልቶች የራሳቸው ጣዖታት አላቸው። አሁን ያለው ትውልድ ደግሞ ባለፉት 20 ዓመታት ወገኖቼ mind is the God of an individual፣ የሰው አምላኩ ራሱ ነው፣ አእምሮው ነው፣ አስተሳሰቡ፣ ፍልስፍናው፣ ቀመሩ ነው። Not God, no need of spiritual dimension የሚባልበት ዘመን ላይ ነው ያለነው። ወደ እነዚህ ማን ይሄድ? እግዚአብሔር የለም፣ no need of faith፣ እምነት አያስፈልግም የሚል ሰዎች እያደጉ ነው። የባቡር ቴክኖሎጂ፣ የኮምፒውተር ሳይንስ፣ aerodynamics እነዚህ ሁሉ እያደጉ ናቸው። ሰው ኃጢአት የለበትም፣ weakness or limitation የሚሉ ሰዎች የበዙበት ነው። ለነዚህ እግዚአብሔር ሊልከን ይፈልጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በተለይ ወጣቶች ተዘጋጁ። እናንተ ናችሁ የምትዋጁት። ፊልም ኦክስጅን፣ ፌስቡክ ውሃ፣ ዩቲዩብ ምግብ በሆነበት ሰዓት፣ ለልጆች ለሕፃናት ኢንተርኔት ሞግዚት በሆነበት ዘመን፣ እግዚአብሔር prioritize ባልተደረገበት ዘመን ከዚህ በላይ አመፅ የለም። ከዚህ በላይ እርኩሰት የለም። ፊልም ቀዳሚ፣ ተሰሎንቄ ሁለተኛ፣ ቆላስይስ ሁለተኛ በሆነበት ለቅዱሳን ጸሎት ሶስተኛና አራተኛ፣ ዘጸአትና የሩት መጽሐፍ አምስተኛ፣ እግር ኳስና ድራማ አንደኛ፣ በእግዚአብሔር ቤትም አመፀኞች ስላሉ፣ ስለዚህ እግዚአብሔር እኔና እናንተን መላክ ይፈልጋል። አመፀኞችም ካላችሁ ዛሬ እግዚአብሔር ልኮኛል። ወደ አመፀኞች እልክሃለሁ። ወደ ባቢሎን አይደለም፣ ወደ ፍልስጤም አይደለም ወገኖቼ፣ ወደ አሶር አይደለም፣ ወደ ነነዌ፣ ወደ ግብፅ አይደለም፣ ወደ ሕዝቤ ወደ እስራኤል፣ ወደ ኪዳኑ ሕዝብ፣ ወደ ዘማሪዎች፣ ወደ ፓስተሮች፣ ወደ አገልጋዮች እልክሃለሁ። እልክሃለሁ። በጣም ከባድ ነው። እነዚህን ሰዎች ማን ሊናገራቸው ይችላል? ልበ ደንዳና ናቸው። ግንባረ ጨምታራ ናቸው። ግን እልክሃለሁ፣ መልእክተኛ አደርግሃለሁ፣ ድምፅ ትሆናለህ፣ የኔን ሐሳብ ታስተናግዳለህ። እልክሃለሁ። እግዚአብሔር ሊልከን ይፈልጋል። ክብር ለኢየሱስ ይሁን። አይመችም፣ ያስፈራል፣ ያስደነግጣል። ግን የምልክህ እኔ ነኝ። እኔ ከአንተ ጋር እሆናለሁ። ሃሌሉያ። የእግዚአብሔር ሕልውና በምን ተረጋገጠ? በምን ታየ? ምዕራፍ 2ን ምዕራፍ 3ን ካየን በኋላ ወደ ምዕራፍ 1 እመጣለሁ። ወደ ምዕራፍ 1 እመጣለሁ። ምዕራፍ 2 ቁጥር 1 እና 2 ወደ ደነደነው homosexual፣ ልብ ብላችሁ ከኢትዮጵያ ውጭ አስቡ። ህንድ የምትላኩ እንዳላችሁ እጅግ እርግጠኛ ነኝ። ላቲን አሜሪካ፣ ካናዳ የሚላኩ ኢትዮጵያውያንና ኤርትራውያን እንዳሉ እርግጠኛ ነኝ። ወደ ልበ ደንዳኖች የሚሄዱ፣ ወደ ቡድሃ፣ ወደ ሂንዱ፣ አጋንንት ወደሚያመልኩ ወገኖቼ የሚላኩ የኢትዮጵያ ልጆች አሉ። ክብር ለኢየሱስ ይሁን። አረ ክብር ለጌታ አምጡ። ሃሌሉያ። ትላካላችሁ። ታናናሾቻችን ይላካሉ። እህቶቻችን፣ ልጆቻችን ይላካሉ። ኢየሱስ ክርስቶስ የተባረከ ይሁን። ለዚህ ወደ እነዚህ ሊልክ እግዚአብሔር ምንድነው ያደረገው? በእኛ ሕይወት ምንድነው የሚያደርገው? ምዕራፍ 2 ቁጥር 1፣ እርሱም የሰው ልጅ ሆይ በእግርህ ቁም። ተማርከው ነው ያሉት፣ ተበዝብዘው ነው ያሉት፣ ተስፋ ቆርጠው ነው ያሉት። መቀመጥ መንከባለል ብቻ ነው የሚችሉት። በመንፈሳዊ ነገር ማሰላሰል አልቻሉም። ትንቢቶችን ቀብረዋል። የተስፋ ቃላቸውን ገለዋል። ስለዚህ እንዲህ አለው፣ ተስፋ የቆረጣችሁ፣ መሠዊያችሁ የፈረሰ፣ ጸጋችሁ የተወሰደ፣ እግዚአብሔር የምስራች አለው። ሃሌሉያ! የምስራች ላለው በጌታ ስም ሃሌሉያ። ለዚች አጥቢያ የምስራች ላለው ሃሌሉያ። ይህንም መልእክት ለመጀመሪያ የተቀበለች ይቺ አጥቢያ ናት። ክብር ለኢየሱስ ይሁን። የትም ቦታ አልሰበኩትም፣ እናንተ ናችሁ። 8 ወር በውስጤ የቆየ ነው። ስለዚህ እግዚአብሔር ጉዳይ አለው። እግዚአብሔር ዓላማ አለው። አሜን ይበል የእግዚአብሔር ሕዝብ። ሃሌሉያ። በእግሬ አቆመኝ አለ፣ ለመራመድ አዘጋጀኝ አለ። ክብር ለኢየሱስ ይሁን። ለመስማት ቀሰቀሰኝ። እግዚአብሔር አሁን ነፍሳችሁን ይቀሰቅሳል። እግዚአብሔር ውስጥሽን ይቀሰቅሳል። ለትንቢት ይቀሰቅስሻል። ረፖኮዲያሲ ለዝማሬ ይቀባችኋል። አሜን። ኬንጎራዲያ በእግርህ ቁም እኔም እናገርሃለሁ አለኝ። ኢየሱስ የተባረከ ይሁን። እግዚአብሔር እናንተን ከዚህ ሰዓት ጀምሮ ከበፊቱ ይልቅ ይናገራችኋል፣ ይናገራችኋል። ይሄ ሰው ካህን ነው፣ አሮናዊ ነው፣ ካህን ነው። ከሳዶቅ ወገን፣ ያውም ከተመረጠው የሳዶቅ line ከዛ ውስጥ ነው። ቃል ያውቃል፣ ስብከት ያውቃል፣ ትምህርት ያውቃል። ግን እኔ አሁን እናገራለሁ። ቃል ታውቃላችሁ፣ ቴዎሎጂ ተምራችሁ ሊሆን ይችላል። ዛሬ ግን እግዚአብሔር በአዲስ inspiration ወደ እናንተ ይመጣል። በምሪት ትዘምራላችሁ። ሃሌሉያ። በምሪት ትጸልያላችሁ፣ በምሪት ትሰብካላችሁ። ሃሌሉያ። እናገርሃለሁ፣ አንተም ትሰማለህ። የሚናገረኝን ሰማሁ። ወደዛ ልቡ ወደ ደነደነ፣ ዘሩ ጣዖት ለሆነበት፣ ሀብቱ ጣዖት የሆነበት፣ ቢዝነሱ ስራው ጣዖት ሆኖበት ብዙ ሰው Bible study አይሄድም፣ ጾም ጸሎት አይሄድም፣ የቤት ህብረት አይሄድም። ብመሰክር እማኝ ስላለ ወንድሜ የኔ ሆነልኝ ከነ ልጁ አለ። ወገኖቼ፣ ከነሱ ጋር ብዙ ጸጋን የተካፈልኩት ከጎንደር 182 ኪሎ ሜትር የሚርቅ ቦታ 90ውን በኤንትሪ ከ80 ኩንታል በላይ ከነጋዴዎች ጋር ከ20 ከ30 ከበርበሬ ከአተር ከሽምብራ ጋር 90 ኪሎ ሜትር በኤንትሪ አይሱዙ ሲገኝ አውሮፕላን ነው። ቢያንስ ያንን trip ቢያንስ 10 ጊዜ ሄጃለሁ። ላሳንሰው ካልኩ ውሸት ነው። ከሱሉልታ መሰረተ ክርስቶስ መሪ ነው። 19 ዓመቴ ነው ሳውቀው፣ 95 ዓመተ ምህረት። በ1994 ነው ሙሉ ጊዜ የሰጠሁት። ሙሉ ጊዜ እንደሰጠሁ ወደ በረሃ ነው የሄድኩት። የነሱ አለ፣ የነሱ አጎራባች ወረዳዎች አሉ። ቢያንስ 10 trip 90 ኪሎ ሜትር ፒስታ ገደላ ገደል፣ ፒስታ ሲባል እንትን አይደለም እና ስለዚህ ለጌታ ክብር ይሁን። አሜን ነው ወይ? ስለዚህ እሱ አለ፣ የ24 ዓመት ልጁም እዚህ አለ፣ አማኑኤል የሚባል አንቀልባ ላይ ሆኖ ዛሬ ትልቅ ስራ ይሰራል። ከነዚህ ሰዎች ጋር የተካፈልኩት ጸጋ ቢያንስ እዛ ቦታ ላይ አሁን ይሄ 3 ዓመት ሳይቆጠር 26 ጊዜ ሄጃለሁ። አውቶቡስም ገብቶ በአውቶቡስ ሄጃለሁ። አንድ ተራራ አለ ጨውጫዊት የሚባል፣ ወርዳችሁ የምትሄዱበት፣ አውቶቡሱ ብቻውን ሄዶ የምትሄዱበት። ክብር ለኢየሱስ ይሁን። የሚሄድ ካለ እወስዳለሁ ወደዛ ቦታ፣ የሚሄድ ካለ የመሄድ ፕላን ስላለኝ እና ትንሽ ከኮቪድ አንድ ዓመት በፊትና ከኮቪድ በኋላ አንዳንዱ ነገር አላስኬደኝም ወገኖቼ። እግዚአብሔርን መስማት በጣም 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 ከባድ ቦታ ነው ወገኖቼ። ቶራ ቦራ የሚባል አለ። ቶራ ቦራ ታውቃላችሁ? አፍጋኒስታን ያለ ምሽግ ነው። እዛ ቶራ ቦራ የሚባል አለ። ከደርግ ወታደር የኢህአዴግ ወታደሮች ከጀት እና ከሄሊኮፕተር የሚሰወሩበት ቦታ ነው። በአማራ ክልል ነፃ መሬት የሚባል እሱ ነው። የኢህአዴግ ነፃ መሬት የሚባል አቶ አዲሱ ለገሰ ሁለት ጊዜ የተመረጡ እዛ ነው ወገኖቼ። አቶ አዲሱ ለገሰ እና አቶ ታምራት ላይኔ ምናምን እዛ እንደ ቆሎ ጓደኛ ማለት ነው። አንቱ ምናምን አይሏቸውም። እነ ጋሽ ተፈራ ዋልዋን ምናምን የዛ ሀገር ሰው በቃ እንደ ጓደኛ ነው። እና ቶራ ቦራ የሚባል አርበ ጸጓር የሚባል ቦታ አለ ከተከዜ መለስ እና እዛ ውስጥ ማገልገል አይደለም ማምለክ ከባድ ነው። ስንት ዓመት ነው የቆያችሁት? 6 ዓመት። ሌሎችም አሉ ወገኖቼ፣ ሌሎችም አሉ። አሁንም እዛ ቦታ ላይ ከጎንደር ሂደው የሚያገለግሉ ቅዱሳን አሉ። የእግዚአብሔር መንፈስ ማንኛውን መስዋዕትነት እንድትከፍሉ ያደርጋል። አሜን ልስማ። ሃሌሉያ። ወገኖቼ እሱ ሲመጣ ቧንቧ ገብቷል መሰለኝ። መብራት የለም፣ ቧንቧ የለም። Honestly speaking ቧንቧ አልነበረም። ምን አይነት ውሃ ይጠጣ እንደነበረ አውቃለሁኝ። ምን አይነት ውሃ ይጠጣ እንደነበረ ያን የመመስከር ፕላን አልነበረኝም። Anyways የእግዚአብሔር መንፈስ አነሳኝ ይላል። የእግዚአብሔር መንፈስ አነሳኝ፣ እግዚአብሔርን ሰማው። እግዚአብሔር በእግራችሁ ሊያቆማችሁ ጆሮአችሁን ሊከፍት ይፈልጋል። ክብር ለኢየሱስ ይሆን። አሜን ልስማ። የእግዚአብሔር ሕዝብ አሜን ይበል። ወገኖቼ Bible study አትሄዱም? 14 ሰዓት ዛሬ የሚያገለግሉ ሰዎች አሉ። ህብረት ለማገልገል 10 ሰዎችን ጋሞ ጎፋ ብትሄዱ፣ ሳውላ ብትሄዱ፣ ግምቢ ብትሄዱ 18 ሰዓት የጌታ እራት ለመስጠት ሰዎች በእግር ይሄዳሉ። ከተማ ያለነው ለ Bible study ደክመናል፣ ለጾም ጸሎት ደክመናል። እግዚአብሔር ይርዳችሁ። እስከ ፋሲካ ባለው ቤተ ክርስቲያኗ ባዘጋጀችው ጾም ጸሎት እንድትመጡ፣ ለበረከት እንድትሆኑ፣ እንድትቀቡ እግዚአብሔር ይርዳችሁ። ወስኑ። የዓመት ፍቃድ ውሰዱ ወገኖች፣ የዓመት ፍቃድ ውሰዱ። ወስኑ። ቡቲኩ ቢዘጋ ምንም አይጎልም። ሱቃችሁ ቢዘጋ ምንም አይጎልም። ከኢየሱስ ጋር ጸልያችሁ ከእግዚአብሔር ጋር ወግናችሁ አትጎድሉም። ሰው Bible study ለመሄድ አውቃለሁ እየነገዳችሁ በስፋት የምታገለግሉ፣ ከቤታችሁ ትልቅ ቅባት፣ ትልቅ ጸጋ ከቤታችሁ የቤት church፣ home chapel ያላችሁ፣ መሰዊያ ያላችሁ ብዙ እህቶች ወንድሞች እንዳላችሁ፣ ሾፌር ሆነው መካኒክ፣ pilot፣ hostess እንደዛ ሆናችሁ የምታገለግሉ እንዳላችሁ ይህንን ክጀው አይደለም። ወገኖቼ የእውነት ልንገራችሁ፣ ጅማ ብትሄዱ ዛሬ በበቅሎ የሚያገለግሉ አሉ። በበቅሎ የሚያገለግሉ አሉ። ቆራጥነት የሚያስፈልግበት፣ ዋጋ መክፈል የሚጠይቅበት፣ ከዛሬዋ ቤተ ክርስቲያን ኢየሱስ ዋጋ የሚከፍሉትን ይፈልጋል። እነሱን ሲያገኝ መንፈስ ያስገባባቸዋል። ክብር ለጌታ ይሁን። ወደ ላይ ያነሳቸዋል። ከተጽዕኖ በላይ ያደርጋቸዋል። እግዚአብሔር ከተጽዕኖ በላይ የሚገልጥበት ዘመን መጣ ለእናንተ። ሃሌሉያ። ምዕራፍ 3 እንሄድ። እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። ያገኘኸውን ብላ፣ እኔ የምሰጥህን ብላ። ለደንዳኖችን ለመፈወስ፣ መሰዊያ ለማደስ፣ covenant ለማደስ አትምረጥ። ለሰው የሚመች ላይሆን ይችላል። ጆሮ የሚያሳክክ ላይሆን ይችላል። ግን ጠንካራ ቢሆንም የሚለውጥ፣ ሃሌሉያ፣ የሚባርክ፣ የሚፈውስ፣ የሚያቀና፣ ለንጥቀት የሚያዘጋጅ። ስለዚህ ብላ። ክብር ለኢየሱስ ይሁን። ብላ ብቻ አይደለም። በጣም የሚገርማችሁ ለዚህ ዓላማ እግዚአብሔር ስለጨከነ ከዚህ በኋላ የሚያስነሳቸው ሴትና ወንድ ኃያላን የሚበሉ ብቻ ሳይሆን እግዚአብሔር የሚያጎርሳቸው ናቸው። እኔው ቃሉ ነው የሚለው። አፌንም ከፈቱ። እግዚአብሔር ልባችን ይክፈተው። አሜን አሜን፣ ሃሌሉያ። አፌንም ከፈቱ፣ መጽሐፍንም አጎረሰኝ። ሃሌሉያ። ይሄ ቃል የዛሬ 8 ወር ወይ 7 ወር ነው የበራልኝ። አጎረሰኝ፣ ነፍስ አልቀረልኝም። አጉርሰኝ እያልኩ፣ አጉርሰኝ እያልኩ። ከዚህ በኋላ ወገኖቼ እግዚአብሔር እንደተናገረኝ ከጌታ እንደሰማሁት የሚያነቡ፣ የሚያሰላስሉ፣ የቃል ሙላት ያላቸው ብቻ ሳይሆን የምትሆኑ ከዚህ በኋላ የምትጎርሱ፣ አረ የምትጎርሱ፣ የሚጎርስ ህዝብ አለው እግዚአብሔር በዚህ ጉባኤ። የሚጎርሱ ኃያላን አሉት። ሃሌሉያ። ለምን? In order to feed others, primarily feed yourself. ሌሎችን ለመመገብ፣ ሌሎችን ለማቅናት፣ ሌሎችን ለመምከር፣ ሌሎችን ለመገሰጽ መጀመሪያ አንተ ጉረስ፣ መጀመሪያ አንቺ ጉረሽ። እግዚአብሔር ያጉርሳችሁ፣ እግዚአብሔር ያጉርሳችሁ። እስኪ ጉባኤው እግዚአብሔር ያጉርሰኝ በሉ። ደግመን እንለዋለን። አሜን ያጉርሳችሁ፣ አሜን ያጉርሳችሁ። በዚህ ስፍራ የሚጎርስ ህዝብ አለ። የኔ ሆንልኝ። ትጎርሳለህ፣ ትጎርሳለህ፣ ትጎርሳላችሁ፣ ትጎርሳላችሁ። እግዚአብሔር ያጉርሳችሁ፣ እግዚአብሔር ያጉርሳችሁ። ህዝቡ በመራብ አሜን ይበል። ቻጋዲያ በመራብ ማንም የተጠማ ቢኖር ወደ እኔ ይምጣ። ወደ ኢየሱስ መሄድ የሚችሉ፣ ማንኳኳት የሚችሉ፣ መናጠቅ የሚችሉ የተራቡ ብቻ ናቸው። የተራቡትን እግዚአብሔር ያጎርሳል። ሃሌሉያ! የፈለጋችሁትን አይደለም፣ እሱ የፈለገውን ያጎርሳችኋል። የፈለጋችሁትን የማትዘምሩበት ዘመን መጥቷል። የፈለጋችሁትን የማትሰብኩበት ዘመን መጥቷል። አሜን ልስማ። አሜን፣ አሜን፣ አሜን። የነፍሱ ፈቃድ በእኛ ይፈጸማል። ለሰው ልጆች ያዘጋጀው በእኛ ይፈጸማል። ክብር ለኢየሱስ ይሆን። Anthropomorphic ሆነ ሰው ተኮር፣ ሰው ተኮር ስብከቶች፣ anthropomorphic፣ anthropomorphism፣ anthropos፣ anthropology፣ ሰብ ተኮር፣ ሰው ተኮር፣ ምድር ተኮር፣ consumerism፣ consumerism ን magnify የሚያደርጉ ስብከቶች፣ ትንቢቶች፣ መዝሙሮች፣ እነሱ ቻናላቸው ይዘጋል። አጎረሰኝ አለ። አጎረሰኝ። ከዚህ በኋላ የሚሰብኩ እግዚአብሔር ያጎረሳቸው ናቸው። እግዚአብሔር እንደሚያጎርሳችሁ ቅንጣት ያክል ጥርጥር የለኝም። ይህን የመልእክቱን በኩር እግዚአብሔር ለእናንተ አደረሰ። እግዚአብሔር ያጎርሳችኋል፣ አጉራሾችን ታስነሳላችሁ። ለእኔ ሰጠኝ፣ ለእናንተ ሰጠው፣ እናንተ ደግሞ ለሌሎች ታደርሳላችሁ። ፓስተር share አድርጎታል፣ share አድርጎታል። መልእክቱ share ሆኗል። በኢሜይላችሁም በቴሌግራምም። ምናልባት ነግሮኛል፣ ለማያነቡ ሰዎች አንድ ሁለት copy print አድርጎ ይጠብቃል። የማታነቡ ሰዎች ያን ወስዳችሁ print ታደርጋላችሁ። እና ደግሞ አብዙት፣ አብዝታችሁ ስበኩት፣ አብዝታችሁ አስተምሩት። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር የሚያጎርሰው ሕዝብ፣ እግዚአብሔር የሚያጎርሰው ሕዝብ ይሄ ሕዝብ ነው። ክብር ለኢየሱስ ይሁን። ይሄ ጉባኤ ነው። ሃሌሉያ። ከአሁን አንጻር ይሄ ጉባኤ ነው። አሜን። የሚናገራቸው ብቻ ሳይሆኑ የሚያነቡ፣ የሚሞሉ፣ የሚማሩ ብቻ ሳይሆን እግዚአብሔር የሚያጎርሰው፣ ሃሌሉያ፣ የእግዚአብሔርን variety food, variety message, different message፣ የእግዚአብሔርን intellect፣ የእግዚአብሔርን potential፣ የእግዚአብሔርን wisdom የምትጎርሱ በኢየሱስ ክርስቶስ ስም እግዚአብሔር ያጉርሳችሁ። ልጸልይላችሁ። እግዚአብሔር ጎራሾች ያርጋችሁ። በማዕዱ አትታጡ። በፈቃዱ መገለጥ የተሞላችሁ ሁኑ። እርምጃችሁ በዚህ ይጠቅለል። ልጅና ልጆቻችሁ በዚህ ይባረኩ። በማህፀንና በአንቀልባ ያሉ ሕፃናትም በዚህ ሙላት ይነኩ። አሜን። ለጌታ ክብር እንሰጣለን። ሃሌሉያ። ልዩነት የሚያመጡ፣ ልዩነት የሚያመጡ አነሳኝ አለ። ወደ ደንዳናው ሕዝብ ትሄዳላችሁ። ሃሌሉያ። መዝሙራችሁ ይሄዳል፣ ፌስቡካችሁ ይሄዳል፣ ዩቲዩባችሁ ወዳልዳኑት ይሄዳሉ። ኢየሱስ ጌታ ነው። አውሬው በግፍ እየሰራ ነው። ከአውሬው ይልቅ ደግሞ እኛ በግፍ እንገለጣለን። የእግዚአብሔር መንግሥት በብዙዎች ዘንድ ትገፋለች፣ ግፈኞች ግን ይናጠቋታል። የሕዝቅኤል አይነቶች፣ የሕዝቅኤል አይነቶች። ክብር ለአምላካችን ይሁን። ሃሌሉያ። ኢየሱስ ያድናል። ምዕራፍ 4 የጥሪው ክብደት፣ የሚጠይቀው መስዋዕትነት፣ መገኘትና መብላት ብቻ አይደለም። የበሉ ሰዎች መስዋዕትነት ለመክፈል ዝግጁ ናቸው። ከባዱ መስዋዕትነት ከቁጥር 4 ይጀምራል እስከ ቁጥር 8። በኢየሱስ በጌታችን ስም እንዲህ ይላል። አንተም በግራ ጎድንህ ተኛ፣ የእስራኤልንም ቤት ኃጢአት አኑርበት። በምትተኛበትም ቀን ቁጥር ኃጢአታቸውን ትሸከማለህ። እኔም የኃጢአታቸውን ዓመታት ላንተ የቀን ቁጥር እንዲሆንልህ 390 ቀን ሰጥቼሃለሁ። የ390 ዓመት ሰባት ሱባኤ አይነት ነገር ነው። የ390 ዓመት በደል በአንድ ጎንህ፣ በግራ ጎንህ ትተኛለህ፣ ተኝተህ ትጸልያለህ። ስንት ሰዓት በአንድ ጎን ትተኛላችሁ? ስንት ሰዓት እተኛለሁ? ስንት ጊዜ ነው የምንገላበጠው? በ90 ደቂቃ or በ2 ሰዓት መኝታ ውስጥ 390 ቀን። እኔም የኃጢአታቸውን ዓመታት ለአንተ የቀን ቁጥር እንዲሆንልህ 390 ቀን ሰጥቼሃለሁ። የእስራኤልንም ቤት ኃጢአት ትሸከማለህ። እነዚህንም በፈጸምህ ጊዜ በቀኝ ጎንህ ትተኛለህ፣ የይሁዳንም ቤት ኃጢአት ትሸከማለህ ለ390 ቀን። ለሰሜን እስራኤል 390 ቀን በግራ ጎን፣ ለደቡቡ እስራኤል 390 ቀን ትተኛለህ። ትተኛላችሁ ወይ? እተኛለሁ ወይ? ከባድ ነው። በምንድን ነው እለፉ የሚለን? የሚበላው ይሄን ነው። ያልተለመዱ ኃላፊነቶች፣ ያልተለመዱ ጥሪዎች ይመጣሉ አለኝ ጌታ። ምንድን ነው ይሄ የሚያስተምር? ያልተለመዱ። ኤርሚያስ እንዲህ አላገለገለም። ኤርሚያስን ነው የሚያውቀው። በስፋት የሚያውቀው ይሄ ሰው ኤርሚያስን ነው። ምክንያቱም ኢየሩሳሌም ስትፈርስ contemporary prophet የሚባለው giant prophet እሱ ነው፣ ኤርሚያስ ነው። እነ ኤርሚያስ ታስረዋል፣ ተገርፈዋል። ግን እንዲህ አልሆነውም። ኢሳይያስ በዚህ መልክ አላገለገለም። ዮናስም በትልቅ ዓሣ ሆድ ውስጥ አድሯል። ግን የዚህ አይነት አይደለም። 390 390 ቀናት ወገኖቼ፣ 780 ቀን። በእነዚህ ቀናት የተመገበው ምግብ አሳዛኝ ነው፣ አስፈሪ ነው። ምዕራፍ 4 ከቁጥር 9 እስከ 15 በጌታ ስም አነበዋለሁ።
አንተም ስንዴንና ገብስን ባቄላንና ምስርን ጤፍንና አጃን ወደ አንተ ውሰድ፣ በአንድ ዕቃም ውስጥ አድርገህ እንጀራ ጋግር። እሱ ነው የሚጋግረው፣ ጋጋሪ አይደለም። ለትልቅ የእግዚአብሔር ሰው ምንም ጋጋሪ ሳይኖር ሲቀር፣ ቅቤ የለም፣ ስጋ የለም፣ ዘይት የለም፣ ሌሎች ነገሮች ሁሉ የሉም። ስንዴንና ገብስን ባቄላንና ምስርን ጤፍንና አጃን ወደ አንተ ውሰድ፣ በአንድ ዕቃም ውሰድ ውስጥ አድርገህ እንጀራ ጋግር። በጎንህ እንደተኛህበት ቀን ቁጥር 390 ቀን ትበላዋለህ። የምትበላውን በሚዛን በየቀኑ 20 20 ሰቅል ይሁን፣ በየጊዜው ትበላዋለህ። ውሃውንም በልክ የኢን መስፈሪያ ከስድስት እጅ አንድን እጅ ትጠጣለህ፣ በየጊዜውም ትጠጣለህ። እንደ ገብስ እንጎቻም አድርገህ ትበላዋለህ። ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋለህ። ጋጋሪው እሱ ነው። ይሄ ከባዱ ነው፣ በጣም እየከበደው። በሰው እዳሪ እየጋገርክ 390 ቀን ትበላለህ። አስፈሪ ነው። እግዚአብሔርም እንዲሁ የእስራኤል ልጆች እነርሱን በምበትንባቸው በአሕዛብ መካከል እርኩስ እንጀራቸውን ይበላሉ አለ። እኔም ጌታ እግዚአብሔር ሆይ ወዮ! እነሆ ሰውነቴ አልረከሰችም፣ ከታናሽነቴ ጀምሬ እስከ ዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላሁም፣ ርኩስም ሥጋ በአፌ ውስጥ አልገባም አልሁ። እርሱም እነሆ በሰው ፋንድያ ፋንታ ኩበት ሰጥቼሃለሁ፣ በእርሱ እንጀራህን ትጋግራለህ አለኝ። ከዚህ በኋላ ነው መልእክተኛ ሆኖ የወጣው። ከዚህ በኋላ ትልልቅ መልእክቶችን አመጣ። ትልልቅ ተስፋዎችን አመጣ። ይህ ሰው እግዚአብሔርን ማየት ጀመረ። ክብሩን ማየት ጀመረ። ሰዎች ያ ትውልድ በምርኮ በ70 ዓመት ምርኮ የነበረው ሕዝብ ከምርኮ ወጥቶ ኢየሩሳሌምን እንዲቀድስ እና እንዲያድስ ቤተ መቅደሱን እንዲሰራ ሊሆን የቻለው በዚህ ሰው ወገኖቼ ስብከትና ምልጃ ነው። የዚህ ሰው ምልጃ፣ የዚህ ሰው ድርሻ ከፍተኛ ነበር። የዚህ ሰው አገልግሎት ከፍተኛ ነው። የዚህ ሰው ምልጃ እና የዳንኤል ምልጃ፣ ዳንኤልና እሱ በምርኮ ዘመን የነበሩ ነቢያት ናቸው። የነሱ ወገኖቼ አገልግሎት አንደኛ ቂሮስን አስነሳ፣ ሁለተኛ ዘሩባቤልን፣ ከዛ ሶስተኛ ሁለቱን ነቢያቶች ሐጌንና ዘካርያስን፣ ሌላው ታላቁ ሊቀ ካህን ኢያሱ የሚባለው በትንቢተ ዘካርያስ ምዕራፍ 3 የምናገኘውን፣ ከዛም ነህምያን ያስነሳ የዚህና የዳንኤል ጸሎት ነው። ነህምያን እዝራን፣ ነህምያንና እዝራን ብቻ አይደለም፣ መርዶክዮስን ያስነሳ፣ አስቴርን ያስነሳ የዚህ ሰው ጸሎት ነው። የዳንኤልና የዚህ ሰው ጸሎት እግዚአብሔር የነካቸው፣ በነፍሳቸው የተወራረዱ። ስለዚህ የሰራዊት ጌታ እግዚአብሔር ከኢትዮጵያ ቤተ ክርስቲያን ይህንን ይፈልጋል። ከጸጋ አገልግሎት፣ ከእውቀት አገልግሎት ወደ መስዋዕትነት፣ ክብር ለኢየሱስ ይሁን። በመሰዋት ወደሚሆን አገልግሎት፣ በመሰጠት ወደሚሆን አገልግሎት እግዚአብሔር ወደዚህ ስንገባለት ክብሩን ይገልጣል። ደንዳኖች ይቀየራሉ። ራሻ ያለ፣ ጣሊያን ያለ፣ ጀርመን ያለ ልበ ደንዳና ይቀየራል። ስፓኒሽን፣ ፈረንሳይኛ፣ የእናንተ አማርኛ፣ የኢትዮጵያ ኦሮምኛ፣ ትግርኛ፣ አፋርኛ እየተተረጎመ ለስፓኒሾች ይሰበካል። አሜን ልስማ። ሃሌሉያ። የቂሮስን መንፈስ አስነሳ። ቂሮስ እስራኤላዊ እንደሆነ የምታውቁ እስቲ የምታውቁ ከማስረጃ ጋር ቂሮስ ብዙ ጊዜ አሕዛብንም ይጠቀማል ምናምን እንደዚህ ነገር ይባላል ስለ ቂሮስ። ቂሮስ አሕዛብ አይደለም። አሕዛብ እንደሆነ ነው በኢትዮጵያ ቤተ ክርስቲያን በስፋት የሚነገረው። አሕዛብ አይደለም፣ አሕዛብ አይደለም ወገኖቼ። ቂሮስ የአስቴር ልጅ ነው። አሜን ነው። ኧረ አሜን በሉ። የዛሬ ዓመት ከ6 ወር ነው ያወቅኩት ይሄን። እስከ ዛሬ ዓመት ከ6 ወር አላውቅም ነበር እና 2012 ክረምት ላይ እዘጋጅ ነበር። እግዚአብሔር አንድ ራእይ ሰጠኝ፣ ማየት የሚል፣ አይንን መክፈት ማየትና ከአንድ team ጋር 6 ወር በማየት ዙሪያ እንነጋገር ነበር። የሚያዩ ሰዎች ጋር አምስት ናቸው፣ ከአምስት ሰዎች ጋር፣ ምክንያቱም በኢትዮጵያ ያለው ቴክኖሎጂው teleconference፣ በ teleconference ነበረ። በሳምንት አንድ ቀን እየተገናኘን የምንማማር እና የእግዚአብሔርን ነገር የምንከፋፈል። ስለዚህ ያን ትምህርት ሳዘጋጅ ነው ያገኘሁት። ክብር ለኢየሱስ ይሁን። ስለዚህ እኔ ርዕስ ሰጥቼዋለሁ፣ አልሰበኩትም። Imagine ዓመት ከ6 ወር ነው። ከዛ team ውጪ አልሰበኩትም። ያልተነገሩ የአስቴር ውለታዎች የሚል ትምህርት ሰጠኝ። እድል ካገኛችሁ ስበኩት። ያልተነገሩ የአስቴር ውለታዎች። መርዶክዮስና አስቴር እየኮተኮቱ ያሳደጉት ሰው ነው። የአስቴር ልጅ ነው። ዕብራዊ ነው። አዎ፣ አባቱ አርጤክስስ የፋርስ ሰው ነው። አሕዛብ ነው። አሕዛብ ነው። አሕዛብ ነው። ያልተነገሩ የመርዶክዮስ ውለታዎች፣ የተደበቁ፣ የተሸፈኑ፣ ያልሰበክናቸው፣ ያላመለክንባቸው የመርዶክዮስ ገድሎች፣ የአስቴር ችሎታዎች፣ የአስቴር skill ከአሕዛብ ወግ ይልቅ በቃልና በትንቢት አሳደገች። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ታዳጊው ቂሮስ የአስቴር ስጋዊም ልጅ መንፈሳዊም ልጅ ነው። መርዶክዮስ እያጠጣው indirectly በአስቴር በኩል እየኮተኮተ እያነበበ ኪዳን እንዲጠብቅ እያደረገ። ስለዚህ በመንግስተ ሰማይ የምናገኘው ሰው ነው። አሜን ነው ወይ? አሜን አሜን። እስቲ ጉባኤው በእምነት አሜን። ሃሌሉያ። ቂሮስን ታሳድጋላችሁ። ነፃ አውጪዎችን፣ አዋጅ የሚቀይሩ ሰዎችን፣ የእግዚአብሔር የትንቢት መፈጸሚያ የሆኑ ኃያላን ከኢትዮጵያ ቤተ ክርስቲያን ይነሳሉ። ከእናንተ ምጥ፣ ከእናንተ ምልጃ ይነሳሉ። እናንተ ቀላል ሰዎች አይደላችሁ። ቀላል ሰዎች አይደላችሁ። ኢየሱስ ክርስቶስ የተባረከ ይሁን። የሕዝቅኤል አገልግሎት እንዲህ አለፈ። እግዚአብሔር ያለ ገደብ ተጠቀመበት። ካያቸው ካስተላለፋቸው ትንቢቶች ወሳኞቹ አንደኛው ወገኖቼ በአሕዛብ ላይ ስለሚመጣ ፍርድ ያስተላለፈው ተፈጽመዋል። አንዳንዶቹ በናቡከደነጾር እንዲፈርሱ አድርጓል። አንዳንዶቹ ደግሞ የባቢሎን መንግስት ጨምሮ በፋርስና በሜዳውን መንግስት እንዲፈርሱ አድርጓል። አሕዛብ ተቀጥተዋል። ከዚህ ሰው ትንቢት አንጻር ከተሐድሶ ጋር በተገናኘ አንደኛ ዘፍጥረት ምዕራፍ 37 በሸለቆ የነበሩ አጥንቶች፣ የደረቁ አጥንቶች። ወገኖቼ ሳይንሱ ደርቋል፣ ሳይንቲስቱ ደርቋል፣ ኢንቨስተሩ ደርቋል፣ ተስፋ ቆርጧል። ፖለቲካው፣ ቤተ መንግስቱ፣ የእንግሊዝ ተስፋ ቆርጧል፣ የራሻም ተስፋ ቆርጧል። እግዚአብሔር የእናንተን ትንቢት ነው። ሃሌሉያ! የእናንተ ቃል ይጠበቃል። እግዚአብሔር እናንተን መላክ ይፈልጋል፣ እኔን መላክ ይፈልጋል። እንቆቅልሽ በእንቆቅልሽ፣ endless puzzles፣ ተቆጥሮ የማያልቁ ግራ መጋባቶች። ፍልስፍናው አላመጣም፣ ገንዘቡ አላመጣም። ገንዘቡ እህል አምጥቷል። ገንዘቡ እንጀራ አምጥቷል፣ መኪና አምጥቷል፣ አውሮፕላን አምጥቷል። አዎ፣ ግን ለእግዚአብሔር የተዋጀ ባለመኖሩ ወደ እግዚአብሔር ረፍት በክርስቶስ ኢየሱስ ቤዞት ሰዎች ወደ እግዚአብሔር ረፍት አልመጡም። ልበ ደንዳኖች ናቸው። እየተጠበቃችሁ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቁጣ ሳይመጣ፣ ብዙ ጊዜ የእግዚአብሔር ቁጣ መጥቷል። ሰውን በመፍጠሬ ተጸጸትኩ አለ በዘፍጥረት ምዕራፍ 6። ተጸጸትኩ። The anger of God፣ የእግዚአብሔር ቁጣ theologically wrath ነው የሚባለው። The wrath of God። የእግዚአብሔር ቁጣ ሊነሳ ነው ወገኖች። የእግዚአብሔር ቁጣ ይመጣል። ወደ ልበ ደንዳኖች መሄድ ያስፈልጋል። የእግዚአብሔር ቁጣ በሰዶምና በጎሞራ ላይ ፈሷል። የኔና የእናንተ መልእክት ግን ወገኖቼ የእግዚአብሔርን ቁጣ ያበርዳል። ክብር ለኢየሱስ ይሁን። ደካሞችን የሚወድ አምላክ ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ እንደገና ጠላቶቹ ሳለን ይላል፣ ያኔ ወደደን። የእግዚአብሔር ፍቅር ተገለጠ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቁጣ በረደ።
እግዚአብሔር God satisfied ሆነ። God satisfied። የኢየሱስ መሰዋት ምናልባት ከዛ አውድ አንጻር ሂላስሞስ ይባላል በግሪክ፣ ያ ሮሜ ምዕራፍ 5 ያለው ሂላስሞስ፣ የእግዚአብሔር ቁጣ በረደ። እግዚአብሔር ለሰዎች ጸጋ መስጠት ጀመረ። መንፈሱን ማፍሰስ ጀመረ። ኢየሱስ ጌታ ነው። የእግዚአብሔር ፍቅር፣ የኢየሱስ ፍቅርና መስዋዕትነት ወደ ሰዎች መንፈስ ሲገባ ሂላስሞስ ይመጣል። ክብር ለኢየሱስ ይሁን። የእግዚአብሔር ቸርነት፣ የእግዚአብሔር እርካታ ማንም ሊያረካው አልቻለም። እግዚአብሔር የሚረካው እኔና እናንተ ወደ ልበ ደንዳኖች ሂደን ለነሱ ስንነግራቸው፣ ለነሱ ስናዝን፣ ጀጅ ስናደርግ አይደለም። ወደ አመፀኞች ሰዎች እልክሃለሁ፣ አመፀኛም ቢሆኑ እወዳቸዋለሁ። ክብር ለኢየሱስ ይሁን። እመልሳቸዋለሁ። ደርቀዋል። በምዕራፍ 37 ተስፋ የለም። ሁለት ነገር ነው ሰው ሊናገር የሚችለው። አንደኛ uncertainty፣ ስለ ደረቁ አጥንቶች ይመለሳሉ አይመለሱም፣ እንደገና ያመልካሉ አያመልኩም፣ ወደ ኢየሩሳሌም ተመልሰው ያመልካሉ። አይደለም ማምለክ፣ እንደገና የነሱ ዘር ለኢየሱስ መነሻ ይሆናል። ትነሳላችሁ፣ ለተሐድሶ ዘር ትሆናላችሁ። ሃሌሉያ! ትቀባላችሁ፣ መጪው ተሐድሶ በእናንተ ይገለጣል ይላል የሰራዊት ጌታ እግዚአብሔር። የደረቁ uncertainty and unpredictability፣ ማንም ስለነሱ መናገር አይችልም። ግን የጌታ መንፈስ ያለው ስለነሱ ይናገራል። አሜን ልስማ። ሃሌሉያ። ኢትዮጵያን እንዴት ታያታለህ? በትንቢት መነጽር ነው ማያት። ጅዳን በትንቢት ነው ማያት። አሶርን በትንቢት ነው ማየው። የኢትዮጵያን ቤተ ክርስቲያን ሰው በሚለው፣ ሚዲያ በሚለው አይደለም የምለካው፣ ትንቢቱ በሚለው። ክብር ለኢየሱስ ይሁን። ቱንቢያችን መንፈስ ቅዱስና የእግዚአብሔር ቃል ነው። ሃሌሉያ። ከዓለማዊ የሚለየን መነጽራችን ነው፣ ልባችን ነው። ኢየሱስ ጌታ ነው። ስለዚህ እኔ ሲነሱ አይቻለሁ፣ ደግሞ ከ70 ዓመት በኋላ እንደሚመለሱ ተናግሬያለሁ። ስለዚህ ትንቢት ተናገር። አረ በደረቀው ላይ ትንቢት ተናገሩ። ሃሌሉያ። በደረቀ ኢኮኖሚያችሁ፣ በደረቀ ጤናችሁ፣ በማህፀናችሁ፣ በስራችሁ ፍሬ ላይ የመከነ ነገር ቢኖር ኢየሱስ ያለመልመዋል። ኢየሱስ ያለመልመዋል። በኢትዮጵያ ፖለቲካ ላይ እግዚአብሔር ልምላሜን ያመጣል። በኢትዮጵያ ዲፕሎማሲ፣ foreign relationship ላይ እግዚአብሔር ተሐድሶን ያመጣል፣ ያመጣል። በደረቀው ነገር ላይ ተናገር አለው። ኢየሱስ ጌታ ነው። ደርቀዋል። ብዙ ዓመታቸው ነው። እስራኤልና ይሁዳ እንኳ ተለያይተው መቆየታቸው ያ ትልቅ ድርቀት ነው። ነገር ግን ተናገር። እግዚአብሔር ተናገሩ ነው የሚላችሁ። እስኪ እናገራለሁ በሉ፣ እተነብያለሁ በሉ። ወገኖቼ አዋጅ ይቀየራል። አዋጅ ይቀየራል። እግዚአብሔር የትንሣኤ አምላክ ነው። የምንዘምርለት አምላክ፣ የምናመልከው አምላክ አዲስ ታሪክ የሚጽፍ አምላክ ነው። በዚህች ቤተ ክርስቲያን ላይ እግዚአብሔር አዲስ ታሪክ ይጽፋል። አዲስ ጅማሬ ይሆናል። አዲስ ጅማሬ ይሆናል። ሌላው የቤተ መቅደስ መታደስ ነው። ከምዕራፍ 42 ጀምሮ ስለ ቤተ መቅደስ መታደስ ይናገራል። እግዚአብሔር ቤተ መቅደሱን ያድሳል። እግዚአብሔር መስፍንን ያድሳል። ወንጌላውያን ይታደሳሉ። ነቢያት ይታደሳሉ። እውነተኛው አገልግሎት ይጀምራል። ሌላው ይሄ ሰው ያየው global restoration ነው። ምዕራፍ 48 ቤተ መቅደስ ይታደሳል። እኔና እናንተ እንታደሳለን። ከታደስን በኋላ ከቤተ መቅደሱ ምን ወጣ ይላል? ወንዝ ወጣ። ኢየሱስ ያድናል። በወንዙ ግራና ቀኝ ነገሮች ሁሉ ይፈወሳሉ አለ። የኢትዮጵያ ቤተ ክርስቲያን ጅዳን ትፈውሳለች። የኢትዮጵያ የቴሌቪዥን ሚዲያዎች አሜሪካንን ይፈውሳሉ፣ ካናዳን ይፈውሳሉ። ኤርትራውያን ላይ ይሄ መንፈስ ይሰራል። ዲያስፖራ ኢትዮጵያውያንና ኤርትራውያን ላይ ይሄ ክብር ይሰራል። አሜን ልስማ። ሃሌሉያ አሜን። Global restoration። ስለዚህ ምን ይላል? የመጨረሻው ቁጥር፣ የ48ኛው ምዕራፍ የመጨረሻ ቁጥር። ከዛም በኋላ አለ፣ የከተማይቱ ስም አዲስ አበባ፣ ሻሸመኔ፣ ፍራንክፈርት፣ ሲድኒ፣ ዋሽንግተን ሳይሆን የመጨረሻው ምን ይላል? የከተማይቱ ስም ምን ይባላል አለ? እግዚአብሔር በዚያ አለ። God is there። ሃሌሉያ። Man of God is there አይደለም፣ God is there። ቤታችሁ ላይ እግዚአብሔር አለ ይባላል። ፕሮጀክታችሁ ላይ እግዚአብሔር አለ ይባላል። ቤተ ክርስቲያናችን ላይ እግዚአብሔር አለ ይባላል። የሆነ ፈዋሽ ትንቢት ምናምን የምትናገር አለች ሳይሆን God is there። ሃሌሉያ። እውነተኛው revival፣ የጨከኑት የሚያመጡት revival፣ ይህ ጥሪና አገልግሎት በእናንተ ህይወት ይጀምራል። በእኔ ህይወት ይጀምራል። በመካነ ኢየሱስ ይጀምራል። በ Assembly of God ይጀምራል። በ Gospel Light ይቀጥላል። በሙሉ ወንጌል ይመጣል። ኢየሱስ ያድናል። ኢየሱስ ያድናል። የሕዝቅኤል ሕይወትና አገልግሎት፣ የሕዝቅኤል ጥሪ፣ የሕዝቅኤል ድርሻ ለዛሬዋ ቤተ ክርስቲያን ያለው ትምህርት ይሄ ነው። እንጸልያለን፣ ጸልያለን።